ሰላም ጤና ይስጥልኝ። አሁን እዚህ ጋር እኔ የመጣሁት ኬክ ልሰራ ነው። የጾም ኬክ ነው የምሰራው። ተመልከቱ እንግዲህ ማለት ነው። እዚህ ጋር የሁላችሁ ብርቱካን አለኝ። ሁለት ብርቱካን አዘጋጅቻለሁ። ይሄ ኬክ የምሰራበት ነው። እዚህ ጋር ይቀመጣል። ይሄ ዱቄት ነው። ይሄ ብርቱካኑን አሁን ይኸው መፍጫ አዘጋጅቻለሁ። በዚህ ነው የምፈጨው። እዚህ ጋር ስኳር አለኝ። እዚህ ጋር ብርጭቆ ዱቄት የምለካበት ነው አለኝ። እዚህ ጋር ዘይት ቀድቻለሁ አለኝ። እዚህ ጋር ጀፈረር ይባላል በአረበኛ አለኝ። ይሄ ኬክ የሚሰራበት powder ነው፣ baking powder። ይሄ ደግሞ ቫኒሊያ ነው። እውት እነኝን ሁሉ አዘጋጅቻለሁ ማለት ነው። እነኝን ሁሉ አዘጋጅቻለሁ። አሁን ይህንን ብርቱካኑን ልጠበውና መጀመሪያ አሲሩን ሰርቼ እመጣለሁ ማለት ነው። አሲሩን ሰርቼ ከመጣሁ በኋላ እነኝህ የሚገቡትን ነገሮች ሁሉ አሳያችኋለሁ ማለት ነው። ተከታተሉ። አሁን ተከታተሉኝ። ብርቱካኑን ፈጭቼ መጥቻለሁ። ያው ይህን ብርቱካን ፈጭቼዋለሁ ማለት ነው። ይሄ ደግሞ ስኳር ነው ማለት ነው። አሁን ተከታተሉኝ። ይሄው ደግሞ ማሽን አምጥቻለሁ። አሁን ይኸውላችሁ ይህን ስኳሩን ጨመርኩት ማለት ነው። ዞር ይታያችኋል። ስኳሩን ጨምሬዋለሁ። ይህንን ዘይቱን ደግሞ ጨምሬዋለሁ ማለት ነው። Okay፣ አሁን ይህንን ጨምሬዋለሁ አይደለም። ይህንን ማሽን ውስጥ አስገብቼ ትንሽ ፈጭቼው እንትን ማለት አለበት። ይህንን ፈጭቼ ከአዋሃድኩት በኋላ እንደገና ተመልሼ እዚህ የምጨምራቸውን ነገሮች ተመልሼ አሳያችኋለሁ ማለት ነው። ጓደኞቼ ተከታተሉኝ። የጾም ኬክ ነው የምሰራው። አሁን ትንሽ ፈጭቼዋለሁ። አሁን ተመልሼ ይኸውላችሁ ይህንን መጨመር አለብኝ፣ ብርቱካኑ ማለት ነው። ይህንን ጨምሬዋለሁ። ከዛ ማሳያችሁ ነገር አለ። ይኸውላችሁ ይችን ውሃ እጨምራታለሁ ማለት ነው። ብርጭቆ አልሞላችሁ። ይሄን ራቅ አድርገው ብርጭቆ አልሞላም። ቆይ ጎደል ያለ ብርጭቆ እስኪ ላይ ያዘው እንደዚህ ይኸውና፣ ግማሽ ላይ የሆነ ብርጭቆ ነው። ይሄንን ጨምረዋለሁ ማለት ነው። አሁን ይሄንን አንድ ላይ መፍጨት አለብኝ ማለት ነው። ይሄንን ፈጭቼ ተመልሼ እመጣለሁ። ደግሞ የምንሰራውን አሳያችኋለሁ። አሁን ተመልሼ መጥቻለሁ። ተከታተሉኝ። እንግዲህ ዱቄት ነው አይደለም? ይሄን ዱቄቱ ነው። ተከታተሉኝ፣ ተከታተሉኝ፣ ተከታተሉኝ። ይኸውላችሁ አራት ብርጭቆ ዱቄት እንደዚህ ነው የሚደረገው። እያያችሁ እናንተ ይኸው ሁለት፣ ሶስት። እንግዲህ ቻሉት። ለምን ማየት ያለባችሁ ነገር ስላለ እንድታዩ ብዬ ነው። አራት አራት ተሰርቷል። የተረፈው ዱቄት ነው። በደንብ እዩት። ይኸው እዚህ ጋር ካሜራ አለ። አንድ ሁለት ከግማሽ ነው የማደርገው በዚህ በትልቁ ማንኪያ ማለት ነው። ሁለት፣ ሶስት፣ ሶስተኛው ግማሽ ነው። ሶስት ላለው እንዴ ይሄ ቫኒሊያ ነው ብያችኋለሁ። ይኸውላችሁ ለቃናው ነው እንደዚች ይኸው።
ይሄ ተደርጓል ማለት ነው። እኔ ጀፈረኑን ለዝም ብዬ ለመልኩ ነው። ከሌለ ግዴታ የለባችሁም። እኔ ግዴታው ግን ሌላው ሌላው ነገር ነው። ይሄ ግዴታ የለም። ይሄ ከዛ ትንሽዬ ጨርሰናል ማለት ነው። ይሄንን እናደበላልቀዋለን በዚህ በማንኪያው። ታደበላለቃችሁት በኋላ ይሄንን ጨርሰናል። ወደዚህ ዞር ማለት አለበት። ጠብቁኝ፣ ተከታተሉኝ። ፍርናችሁን በመጠኑ 200 150 ዲግሪ ላይ ወይንም 250 ዲግሪ ላይ ማድረግ ይቻላል ማለት ነው። ይህንን አሁን እኔ ያው ጾም ስለሆነ ዘይት ነው የምቀባው። በዘይት ልቀባውና ዘይት አድርጌበታለሁ። ዘይት ቀብቼ ተመልሰን እንገናኝ። አሁን ተመልሼ መጥቻለሁ። ይኸውላችሁ እንግዲህ እንዲህ ተደበላልቋል። ይሄንን እዚህ ላይ መጨመር ነው። እያደበላለቃችሁ ይሄን እንደዚህ እያደበላለቃችሁ እያደበላለቃችሁ፣ ማሽን አያስፈልገውም። ይህንን ሁሉንም ራሱ ተለክቶ ተመጥኖ የተሰራ ነገር ስለሆነ እያደበላለቃችሁ እንደዚህ ወደ ቀይ ብቻ ነው ማማሰል የሚቻለው። ችግር የለውም። ይሄ የጾም ኬክ ስለሆነ። በደንብ ላዋህደውና ተመልሰን እንገናኛለን። አሁን ይኸው ሳህኑ እንደዚህ ዘይት ቀብተን ዱቄት ትንሽ ነስንሰንበታል። አሁን ይኸውላችሁ ሊጡን ይዘን መተናል ማለት ነው። ይኸው እዚህ ጋር ምንም መቅረት የለበትም፣ ንብረት ነው ያው የተደከመበት ስለሆነ። ይሄ የፕላስቲኩ ማንኪያ እንደዚህ ጥርት አድርጎ ያመጣዋል ማለት ነው። ይህንን አሁን እዚህ ጋር እናስቀምጣለን። እናስቀምጥና እንደዚህ ቆይ ተከልከል ላድርገውና ተመልሰን እንገናኛለን። ይኸው በዚህ መልኩ እንደዚህ ይኸውና አስተካክየዋለሁ ማለት ነው። ይሄ ያው እንደነገርኳችሁ የጾም ኬክ ነው። አሁን ፍርኔ በጣም ግሏል። ፍርኔን አግየዋለሁ ማለት ነው። ወደ ፍርኔ እከተዋለሁ ማለት ነው። እኔ ያደረግኩት ፍርኑን 200 ዲግሪ ላይ ነው። ፍርኔ በጣም ቀዝቃዛ ስለሆነ ነው እንደዚህ ያደረግኩት። የእናንተ ፍርናችሁ ግን በጣም የጋለ ፍርን ከሆነ 100 ዲግሪ 150 ዲግሪ ላይ ማድረግ ይቻላል ማለት ነው። አሁን ፍርን ላስገባውና ተመልሰን ሲበስል እንግዲህ ውጤቱን አይተን ተመልሰን እንገናኛለን። ጓደኞቼ ጠብቁን ከግማሽ ሰዓት በኋላ። ይኸውና ኬኩን በእንደዚህ መልኩ ጨርሸዋለሁ፣ አውጥቼዋለሁ። የጾም ኬክ ነው እንግዲህ ታውታላችሁ። እንደገና ደግሞ ሳህን ላይ ገልብጬ ተመልሰን እንገናኛለን ማለት ነው። በእንደዚህ መልኩ ኬኩን ጨርሻለሁ ማለት ነው። እስኪ ደግሞ ሳህን ላይ አድርጌው ተመልሰን እንገናኝ። እዚህ ጋር ስኳር ነው። እናንተ መብታችሁ ነው፣ አለማድረግም ትችላላችሁ ማለት ነው። አሁን እስኪ ቆርሰን እናያለን። Copyright ሊያመጣብኝ ነው እንደሚንኳኳው። አሁን ደግሞ እስቲ ቆርሰን እናያለን። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይኸውላችሁ ቆይ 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 ሰው ሲመጣብኝ ነው ወፍ ያደረግኩት። ትኩስ ነው መቼም፣ ትኩስም ቢሆን ይኸውላችሁ በእንደዚህ መልኩ ጋግሬዋለሁ ማለት ነው። በጣም ነው እንትን የሚለው፣ እንዴት ላሳያችሁ? አያችሁት? በጣም ውስጡ ስፖንጅ ነው። እኔ ጾም ስለሆነ እስካሁን ገና ጸበል ምናምን ስላልጠጣሁ ነው እንጂ ለእናንተ ለማሳየት ነው። በጣም የሚያምር ኬክ ነው የሆነው። የጾም ኬክ ነው። ውስጡ በጣም ፍትክ ያለ ነው። ይሄው ተመልከቱት እንዴት እንደሚፈረፈር። እንደዚህ ፍትክትክ ያለ ኬክ፣ የጾም ኬክ ሰርቼዋለሁ እና እስካሁን ስለነበረን ቆይታ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእንደዚህ መልኩ ጾም ሲሆን እየሰራችሁ መብላት ይቻላል ማለት ነው። ይኸው በጣም ነው የሚያምረው። በእንደዚህ መልኩ ሰርታችሁ መመገብ ትችላላችሁ። ጾም ነው ብላችሁ እንትን አይላችሁ ማለት ነው። ነገር ግን በእንደዚህ መልኩ ሰርቼዋለሁ። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። የዩቱብ ጓደኞቼ share፣ like እያደረጋችሁ አበረታቱኝ። አመሰግናለሁ። Bye bye።